ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ለሰዓቱ ከሀገር ቤት ከአፍሪካና ከዓለም አቀፍ ያጠናቀርናቸውን ዜናዎቻችን ይዘን ቀርበናል። አብራችሁን ቆዩ። ለሰላም ግንባታ በመንግስትና በተቃዋሚዎች መካከል ያለውን ልዩነት መቀበል እንደሚያስፈልግ ተገለጸ። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ሰላም የሰፈነባት ኢትዮጵያ በሚል መስከረም 6 ቀን 2017 ዓ.ም ሀገር አቀፍ ጉባኤ አካሂዷል። በጉባኤው ላይ ጽሑፍ ያቀረቡት የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ዶክተር ሰሚር ዩሱፍ ኢትዮጵያ ጠንካራ ሀገረ መንግስት የገነባች ሀገር መሆኗን ገልጸው በሌላ በኩል ጠንካራ የነውጥ ኃይል ያፈራች ሀገር እንደሆነችም አስረድተዋል። ዶክተር ሰሚር የእነዚህን ሁለት ጠንካራ ኃይሎች መኖር በመንግስትና በህዝቦች መካከል ያለው ግንኙነት እንዲሻክር ከፍተኛ ሚና ተጫውተዋል ያሉ ሲሆን ይህ ሁኔታ መንግስት ከህብረተሰቡ የሚወጡ ተቃዋሚ ኃይሎችን እንዲጠራጠር አድርጎታል፣ ማህበረሰቡ ውስጥ ያሉ ኃይሎች ደግሞ መንግስትን እንዲጠራጠሩ አድርጓቸዋልም በማለት ተናግረዋል። አጠቃላይ ሁኔታው በህዝብና በመንግስት መካከል ያለውን ግንኙነት ጤናማ እንዳይሆን ትልቅ ሚና መጫወቱን የጠቆሙት ባለሙያው ይህን ሁኔታ ለመቀየር አንደኛው የሌላውን ኃይልና ስልጣን መቀበል እንደሚገባውም ገልጸዋል። መንግስት የህዝብን መብትና ሉዓላዊነት ተቀብሎ መኖር፣ ህዝብ ደግሞ የመንግስትን የኃይል መሳሪያ የሆነውን የህግ የበላይነት አስከብሮ መቆየቱ አስፈላጊ መሆኑን ገልጸዋል። በመድረኩ ላይ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መልአኩ ወልደ ማርያም ስር የሰደዱ ነባርና ወቅታዊ ችግሮችን ለመፍታት የሀገራዊ ምክክር ኮሚሽን መቋቋሙን በሂደቱም ሰፋፊ ህዝባዊ መድረኮችን በማዘጋጀት ምክክሮች እንዲደረጉና የመፍትሄ ሀሳብ እንዲያመጡ ለማድረግ ጥረት ሲደረግ መቆየቱን ተናግረዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አቶ አህመድ ሁሴን በበኩላቸው በአዲሱ ዓመት ከኃይል አማራጭ ይልቅ ምክክርና ውይይት ብቸኛው አማራጭ ሊሆን ይገባልን ብለዋል። ዘገባው የሪፖርተር ነው። በኢትዮጵያ የጋዜጠኞች እስር እየጨመረ መሆኑ ተገለጸ። የሰብአዊ መብቶች ተሟጋች ተቋም የሆነው ሂውማን ራይትስ ዎች መስከረም 12 ቀን 2018 ዓ.ም ባወጣው መግለጫ በኢትዮጵያ የጋዜጠኞች እስር እየጨመረ መሆኑን አስታውቋል። የጸጥታ ኃይሎች ከነሐሴ ወር ጀምሮ ጋዜጠኞችንና የመገናኛ ብዙሃን ባለሙያዎችን እንዳሰሩና ከእነዚህ ውስጥም ከሰው እንዳይገናኙ የተደረጉ ወይም ያለ ክስ ለረዥም ጊዜ የታሰሩ እንዳሉ የሰብአዊ መብት ተሟጋቹ ተቋም አስታውቋል። ይህ ሁኔታ በኢትዮጵያ የመገናኛ ብዙሃን ነጻነት ላይ ስጋት እንዳስከተለ በመግለጫው ላይ ጠቅሷል። በ2018 ከሚካሄደው ሀገራዊ ምርጫ አስቀድሞ ሁሉም ሰው ነጻና ንቁ የሆነ መገናኛ ብዙሃንን የማግኘት መብቱ መረጋገጥ ይበልጥ ወሳኝ ነው ሲልም ተቋሙ አሳስቧል። ዘገባው የቢቢሲ ነው። የመሬት አጠቃቀም ፖሊሲ ረቂቅ መዘጋጀቱ ተገለጸ። በሀገሪቱ ያለውን መሬት ለትክክለኛው ዓላማ እንዲውል የሚያስችል የመሬት አስተዳደር ስርዓትን ለመዘርጋት የመሬት አጠቃቀም ፖሊሲ ረቂቅ መዘጋጀቱ ተገልጿል። ከሪፖርተር ጋዜጣ ጋር ቆይታ ያደረጉት በግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም መሪ ስራ አስፈጻሚ የሆኑት አቶ ትዕግስቱ ገብረ መስቀል እንደተናገሩት ረቂቅ ፖሊሲው የትኛውን መሬት ለየትኛው አገልግሎት መጠቀም እንደሚገባ በጥናት ተግባራዊ ለማድረግ ያግዛልን ብለዋል። በተለይም ለፋብሪካና ለቤት ግንባታ የሚውለውን መሬት እንዴት መጠቀም እንደሚቻል የሚደነግግ መሆኑንም ኃላፊው አስረድተዋል። ከዚህ ቀደም በመሬት አጠቃቀም ላይ በሀገር አቀፍ ደረጃ ፖሊሲ አለመኖሩ ተቋማት የተቀናጀ አሰራር እንዳይኖራቸው ማድረጉን ኃላፊው አስታውሰው ይህ ረቂቅ መዘጋጀቱ የትኛውን መሬት ለየትኛው አገልግሎት መጠቀም እንደሚገባ በጥናት ተግባራዊ ለማድረግ ያግዛልን ብለዋል። ኢትዮጵያ ከውሃ አቅርቦት አኳያ ውስንነት ካለባቸው ሶስት የአፍሪካ ሀገሮች አንዷ መሆኗ ተገለጸ። ኢትዮጵያ በአየር ንብረት ለውጥ እንዲሁም የተፈጥሮ ሀብትን በአግባቡ ባለመጠቀም ምክንያት ከውሃ አቅርቦት አኳያ ውስንነት ካለባቸው ሶስት የአፍሪካ ሀገሮች መካከል አንዷ መሆኗ ተገልጿል። Center for Science and Environment የተሰኘው ተቋም የአፍሪካ አካባቢ ሁኔታን የሚመለከት ዓመታዊ ሪፖርት ይፋ ባደረገበት ወቅት ኢትዮጵያ ከመሰረተ ልማት አጠቃቀም አኳያ ያላትን የውሃ ሀብት በአግባቡ እየተጠቀመችው አይደለም ብሏል። ይህ ችግር በዓለም አቀፍ ደረጃ በአምስት ሀገሮች መኖሩን የገለጸው ሪፖርቱ ከአፍሪካ ኢትዮጵያን ጨምሮ ኤርትራና ሱዳን የችግሩ ተጋላጭ መሆናቸውን አመላክቷል። አያይዞም ሪፖርቱ እንደ ዋና ተግዳሮት ያስቀመጠው ሰዎች ለሚጠቀሙበት አገልግሎት፣ ለፋብሪካዎች ግብዓት እንዲሁም ለስነ ምህዳር የሚቀርበው ውሃ በመሰረተ ልማት አለመሟላትና የአየር ንብረት ለውጡ በሚያስከትለው አደጋ ምክንያት የውሃ አቅርቦት ችግር እንደሚያጋጥም፣ ይህም ሀገራዊና ዓለም አቀፋዊ የውሃ አቅርቦት ዋስትና አለመኖሩን ማስከተሉን አስታውቋል። ዘገባው የሪፖርተር ነው። አፍሪካ በጸጥታው ምክር ቤት ተወካይ እንዲኖራት የኬንያው ፕሬዚዳንት ዊሊያም ሩቶ ጠየቁ። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ አለመወከሏ ተቀባይነት የሌለውና ምክንያት ሊቀርብለት የማይችል መሆኑን ያስገነዘቡት የኬንያው ፕሬዚዳንት ዊሊያም ሩቶ አህጉሪቱ ተወካይ ሊኖራት እንደሚገባም አሳስበዋል። የተባበሩት መንግስታት ድርጅት ለተቋቋመለት ዓላማ ተስማሚ ለማድረግ ይህንን ታሪካዊና ኢፍትሐዊነት ማረም እንደሚገባ ፕሬዚዳንቱ አስገንዝበዋል። የአፍሪካ መሪዎች የአፍሪካን ድምጽ በሁሉም መድረኮች ማጉላት፣ ለፍትሐዊ ውክልና መሰባሰብና ለጋራ አፍሪካዊ አቋም መቆም አለባቸውም ብለዋል። የአፍሪካ ፍላጎቶች ከዚህ በላይ እንዳይዘገዩ የሚደረገውን ጥረት ኬንያ ሙሉ በሙሉ እንደምትደግፍም አስታውቀዋል። በጸጥታው ምክር ቤት ውክልና ለማግኘት ግፊት ስናደርግ ወኪሎቻችንን በምንመርጥበት መንገድ ላይ መስማማትን ጨምሮ የቋሚ አባልነት ኃላፊነቶችን በቅጡ ለመወጣት ዝግጁ መሆን አለብን ሲሉም ጨምረው ገልጸዋል። በሱዳን ሕዝብ ላይ ኢሰብአዊ ድርጊቶች መፈጸማቸውን የምርመራ ሪፖርት ገለጸ። የሱዳን የእውነት አጣሪ ተልዕኮ ሊቀመንበር መሐመድ ቻንዴ ኦትማን በጄኔቫ ለሚገኘው የሰብአዊ መብቶች ምክር ቤት ሪፖርት አቅርበዋል። በሪፖርቱ የሱዳን ጦር ኃይሎች እና የፈጣን ድጋፍ ሰጪ ኃይሎች ሚሊሻዎች አሰቃቂ ወንጀሎችን መፈጸማቸውን ገልጿል። ለሪፖርት ከተሰበሰቡት ምስክሮች መካከል ከአርኤስኤፍ እስር ቤት የተረፉ ሰዎች ቦታዎቹን የእርድ ቤቶች በማለት ገልጸዋቸዋል። በአንድ የታወቀ የአርኤስኤፍ ተቋም ውስጥ ከሰኔ ወር ጀምሮ በደርዘን የሚቆጠሩ እስረኞች ከተሰቃዩ፣ ምግብና ሕክምና ከተከለከሉ በኋላ መሞታቸውን የገለልተኛ የመብት ባለሙያው ተናግረዋል። በሚያዝያ 2023 የጀመረው ግጭት ዲፕሎማሲያዊ መፍትሄዎች ባለመገኘታቸው የቀጠለው ጦርነት በሰላማዊ ሰዎች ላይ ያስከተለውን ጉዳት ከፍተኛ መሆኑን ሪፖርቱ አመላክቷል። ፕሬዚዳንት ትራምፕ ተቀናቃኞቻቸው ላይ ምርመራ እንዲደረግ ጠየቁ። ፕሬዚዳንት ዶናልድ ትራምፕ የሀገሪቱ ጠቅላይ አቃቢ ሕግ የሆኑት ፓም ቦንዲ የፖለቲካ ተቀናቃኞቻቸው ላይ ምርመራ እንዲያደርጉ ጠይቀዋል። ትራምፕ በቀጥታ ለቦንዲ በጻፉት የማህበራዊ ሚዲያ መልእክት ከዚህ በላይ ልናቆየው አንችልም፣ ያለንን ተአማኒነትና ስም እየገደለው ይገኛልን ብለዋል። ትራምፕ በቀድሞ የኤፍቢአይ ዳይሬክተር ጄምስ ኮሚ፣ በኒውዮርክ ጠቅላይ አቃቢ ሕግ ሌቲቲያ ጄምስ እንዲሁም በመጀመሪያው የስልጣን ዘመናቸው ከፕሬዚዳንትነት እንዲነሱ የተጠየቀበትን የፍርድ ቤት ሂደት በተከታተሉት በዲሞክራቱ ሴናተር አዳም ስቺፍ ላይ የሚደረገው ምርመራ መዘግየቱን አስመልክተው የተሰማቸውን ብስጭት ገልጸዋል። የፕሬዚዳንቱ ልጥፍ በተለያዩ የዲሞክራት አባላት ትችት ተሰንዝሮበታል። ዲሞክራቱ ቼክ ሹመር ይህ የአምባገነንነት መንገድ ነው ሲሉም ተችተዋል። ሮቦቷ በሚኒስትርነት ተሾመች። ዲኤላ የሚል መጠሪያ የተሰጣት የሰው ሰራሽ አስተውሎት ወይንም ሮቦትን የካቢኔያቸው አባልና የሀገሪቱ የመንግስት ግዢ ሚኒስትር አድርገው መሾማቸውን የአልባንያው ጠቅላይ ሚኒስትር ኤዲ ራማ ገልጸዋል። ጠቅላይ ሚኒስትሩ ይህን ያደረጉት በዋናነት ሙስናን ከሀገሬ ለማጥፋት በማሰብ ነውም ብለዋል። በዚህም ሰው ሰራሽ አስተውሎቷ የአልባንያ የመንግስት ግዢ ሚኒስትር ዲኤላ የመንግስትን የግዢ ሂደት 100% ከሙስና ነጻ የሆነባት አልባንያን የመፍጠር ኃላፊነት ተሰጥቷታል። ጠቅላይ ሚኒስትር ኤዲ ራማ ይህንን ይበሉ እንጂ የዲኤላ የሚኒስትርነት ሹመት በሀገሪቱ ውስጥ በተቃውሞም በድጋፍም ድብልቅ ስሜቶችንና ምላሾችን እያስተናገደ ይገኛል። የሀገሪቱ ዋነኛ የመንግስት ተቃዋሚ ዲሞክራቲክ ፓርቲ የጠቅላይ ሚኒስትሩን የሰው ሰራሽ አስተውሎት የሚኒስትርነት ሹመት እርባናቢስና ኢ ህገ መንግስታዊ በማለት አጣጥሎታል። ውድ ቤተሰቦቻችን፣ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።